ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ቀስ እያልኩ ነው የማወራችሁ፣ ልጆች ተኝተዋል ማለት ነው። እና ለዚህ ቻናል አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቤተሰብ ሁኑኝ። ነባር ቤተሰቦች ደግሞ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬም በጽናት ድራማ መጥቼላችኋለሁ። ጽናት ድራማ የተቋረጠው እንግዲህ ኪራና ሶሲ ክፍል ገብተው ክፍሉን በላዩ ላይ ዘግታበት እና ጽናት ደግሞ ሳሎን እየተጨነቀች ነበረ ድራማው ያለቀው። እና እንግዲህ ከእንቅልፉ ሲነቃ ኪራ ራሱን ከሶሲ ጋር አግኝቷል ማለት ነው። እና ሶሲ ምንም ነገር አልተፈጠረም በይ ምናምን እያላት፣ እሷም ምንድነው ምንም ነገር አልተፈጠረም መመልህ፣ እንግዲህ የልጅነት ፍቅራችን ጀምራለሁ ምናምን ስትለው፣ ያምሻል እንዴ? እኔ እኮ የራሴ ህይወት አለኝ፣ ከእህቴ ጋር እንደተኛው ነው ማስበው፣ አንቺ እኮ እህቴ ነሽ ምናምን አለ። በቃ ለእናቴ እነግራታለሁ ምናምን አለች ማለት ነው። ከዛ በኋላ እሱም ተፈንጥሮ ከክፍሉ ወጥቶ ሄደ። ከዛም ለጓደኛዋ ደወለች። ለጓደኛዋ እየነገረቻት እያለ ከዛ ጽናት መጣች። ለመጣች ስትላት አልጋ ላነጥፍ ላይ ላይ ልታነጥፍ አለቻት ማለት ነው። ከዛ ጽናትም ጥላ ሄደች ማለት ነው። ከዛ በኋላ ኪራ ከሳሎን ኩርምት ብሎ ቁጭ ብሎ ነበረ። ናሆም መጣ። ናሆም ሲመጣ ፈለግ ፈለግ የሶፋ ስር ምናምን፣ ምንድነው አንተ የምትፈልገው ሲለው፣ ይቺ የእሳት ፍንጣሪ እኮ እዚህ ጋር ካለች ብዬ ነው ምናምን፣ እሷ ካለች እኔ በሰላም እቀመጣለሁ ብለህ ነው አለ ማለት ነው ኪራ። ከዛ በኋላ ኪራ ተነስቶ በቃ ምን ሆነ ነው ዛሬ ምናምን በቃ የሚናገረው ሁላ ጠፍቶታል። ኪራ ዝም ብሎ የሚቀላመደውና በጥያቄ ሲያጣድፈው እሱ መልስ አጣ። ከዛ ተነስቶ ወደ ኩሽና፣ ኩሽና ሲሄድ ጽናት የለችም። ከዛ ጽናት ደግሞ ስትመጣ የት ሄደሽ ነው? ልብስ ላሰጣታችሁ ወርጄ ነው አለች ማለት ነው። ከዛ በኋላ ወተት ልግዛልህ አለችው። አልፈልግም። እሺ ቁርስ ልስጥህ? አልፈልግም። እሺ ምን ሆነ ነው? ምንም። እኔ እኮ አንተ ምንም ነገር ስትሆን እኔ አውቅብሃለሁ። እኔ ሁሉን ነገር አውቃለሁ። አንድ ነገር ልንገርህ አለችው። አባቴ እኔ ሲከፋኝ ምን እንደሚለኝ ግን ያጽናናሽ ነበር አላት ማለት ነው። አዎ። ልቀፍህ አለችው። እሺ አለ ማለት ነው። ከዛ ላይ እቅፍ አድርገው ተቃቅፈው እንኳን ሳይበቃቸው ያቺ ኮቴ ደረቅ ቤት ምጥት። ከዛ ተቃቅፋችሁልኛል ዛሬ ምሴ ብላ ስትጮህ እንዳሰብሽው አይደለም ምናምን አላት ማለት ነው። ከዛ በኋላ አንድ ሁለት አንድ ሁለት እያሉ ኬራ በቃ እኔ ልውጣላችሁ ስትል፣ በቃ ዝም ማለት ትችያለሽ አላት ጽናትን ማለት ነው ኪራ። ከዛ በኋላ ነይ ሳሎን እንሂድ ብሎ ከዛ ምን ነው ጽናት እንዳይከፋብንም። ከዛ በኋላ እጇን ይዟት ወደ ሳሎን፣ ከዛ በኋላ ወደ ክፍሉ ሄደ። ክፍሉ ሄደ አራት ላምጣ አለች ማለት ነው ጽናት። ቁጭ በይ እናውራ አላት ማለት ነው። ከዛ በኋላ አቤት ስለምናወራ? ቅድም የተፈጠረው ነገር ዝም ብሎ አጋጣሚ ነው ምናምን አላለም። ከዛ ደግሞ አሁንም ተነስታ ያች ጊንጥ መጣችባቸው ማለት ነው። ሶሲ የምትባል ልጅ። እዛ ሶሲ ደግሞ ስትመጣ እሷም እንደዛው፣ እሱ ሀሳቡን ሳይጨርስ አንቺ ለእኔ ከሰው በላይ ከሁሉም በላይ ነሽ ምናምን በቃ እያለ እየተናገረ እያለ እሷ ደግሞ ምንም ችግር የለም፣ ፊቴ ከመልመዱ የተነሳ ጡንቻ አውጥቷል ምናምን እያለች፣ ሚስጥርን ብትነግረኝ እንደምደብቅልህ ታውቃለች፣ ምን ሆና ነው ምናምን እያለችው በቃ እንደዛ እያለ ይቀጥላል ማለት ነው። ሁሉንም ነገር ካከበድ ነው ሁሉም ነገር ከባድ ይሆናል፣ ካቀለል ነው ቀላል ይሆናል። ለማንኛውም እንግዲህ አባባሉን እሱ የምሩ ነው ይላል፣ እሷ የኑሃሜ ነው። በክርክር ያች ጊንጥ ምጥት። ከዛ በኋላ እንግዲህ በመሀል ምንድነው የሆነችው? ጽናት ታመመች። የመጨረሻው ልንገራችሁ። ጽናት ታመመች እና ከዛ የራስ ምታት መድኃኒት ነው ብላ ብላ እመቴ ሶሴ መድኃኒት ሰጠቻት ማለት ነው። ከዛ በኋላ ያን መድኃኒት ከወሰደች በኋላ እንትን አላት፣ የሆነ ራሷን መቆጣጠር አልቻለችም። ተነስታ እንደምንም ሳሎን ሄደች። ሳሎን ከሄደች በኋላ ግን ኬራ ምሩ እያለች ወደቀች። ከዛ እነሱም ደንግጠው ከዛ ምንድን ነው ምንድን ነው ጽናት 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 እያሉ ውሃ አምጪ ውሃ አምጪ ምሩ። ከዛ ውሃ ደፉባት፣ ውሃ ሰጧት ምናምን እንደምንም ተደነጋግጠው ከዛ ያው እያበደችም ቢሆን እንግዲህ እንደ መነጽር እጇን እያወራጨች ምናምን እንደ ቀረጻም እያረጋት ነበር ማለት ነው። አይ ጽናት። ከዛ በኋላ ኪራም ደንግጦ ይዟት አነሳስተው ባክሽ ንቂ ነቂ መቴ ቤት እኮ ንዴቷ በስመ አብ እሷን ሲነካት እንዴት እንደምትናደድ ነቂ እባክሽን አትቀልጂ ምናምን ያልሽ ያምሻል አሏት ሁለቱም። ከዛ ኪራ ወደ ክፍሏ ይዟት ገባ። ክፍሏ ይዟት ገብቶ ግን እንቅልፏን አስተኛት። እሱም በዛው ተኛ። እሱም በዛው ተኝቶ እያለ ቤቲ ተንጨረጨረች። ከዛ እመቴ ቤት ጭርጭር ብላ ሄዳ ሂድና ያቸው እንጂ አለችው ናታን ናሆምን ማለት ነው። ናሆም ከዛ በኋላ አንቺ ያምሻል እንዴ እሷ እኮ አሁን ታማለች ምናምን ይዟት ተኝቶ ይሆናል ምናምን አላት ማለት ነው። ከዛ ይዟት ተኝቶ ምናምን ብላ ተነስታ እራሷ ሄደች ማለት ነው። ስትሄድ እንግዲህ እንዳሰበችው ያው እቅፍ አድርጓት ተኝቷል ማለት ነው ኪራ ጽናት። ከዛ ተቃጠለች፣ ተናደደች። ብንን ሲል አጠገቡ ቆማ ምንድን ነው ምን ትሰሪያለሽ ምናምን ሲላት ጭራሽ ምን ትሰሪያለሽ ትለኛለህ ምናምን እያለች እየተናደደች እጅን አስለቅቅና ናውጣ ከዚህ ናውጣ፣ እጅን አስለቅቅና ናውጣ ብላ ጽናትን እጁን አስለቅቃ ኪራን ይዛው ወጥታ እንግዲህ ድራማው እዛ ላይ ያልቋል ማለት ነው። ሲቀጥል እንጠብቃለን። ሌላው ደግሞ ሀረግ ድራማ ነው ማለት ነው። ሀረግ ድራማ እንግዲህ አስገራሚ እየሆነ እየመጣ ነው ማለት ነው። ፉዬ እንዴት እንዴት እንደምተርከው በጣም ደስ በሚል ሁኔታ ማለት ነው። እንግዲህ ሀረግ ድራማ እንደቀጠለ ነው ማለት ነው። እፉዬ ኩሏን እየተኮለኳለች እጺ መታለች ማለት ነው። እጺ ምንድነው እንደዚህ የምትኳኳየው ምናምን መቼም ናታንን ለመመለስ ምናምን እያለች የእሱን እይታ ለመመለስ ምናምን እያለቻት እንግዲህ ያው እየተነጋገሩ ነበር። ከዛም ናታን ስትይ ትዝ ያለኝ ነገር ብላ ከገዳም የመጣሁት እምነት ነው ይቀባው ለብዙ ነገር ያድነዋል፣ የሚያሳክከውንም ይተወዋል እና ይቀባው ምግብ ከመብላቱ በፊት ብላ ሰጠቻት። እንግዲህ እጽዬም ወስዳ ለወንድሟ ይህንን ተቀባው ውዷ ባለቤትህ ናት የሰጠችህ፣ ውዷ ፍቅረኛ የሰጠች ነው ምንድን ነው ብሎ እሱም ተቀበለ ማለት ነው። ምግብ ከመብላቱ በፊት ተቀባው ሲሆን እሷ መታ ትቀባህ ነበረ ምግብ ሳትበላ ተቀባ ስትለው አንቺ ግን ያምሻል፣ እኔ እኮ አሁን ባለትዳር ነኝ፣ በትዳሬ በጣም ደስተኛ ነኝ ምናምን አላለም ናታን። አይ ናታን በምን እንደተያዝክ ካላወቅክ ስታሳዝን። እንደዛ እንደዛ እያለ ብቻ ይቀጥላል። ዋና ዋናውን ነው የምነግራችሁ፣ record ኡ እየሄደብኝ ነው። እና ከዛም እፉዬ ሳሎን ቆማ ነበረ። ከዛ ቤዛ መጣች። ቤዛ ምንድን ነው የምትፈልጊው አለቻት። አንቺ የምትፈልጊውን ንገሪኝ፣ እኔ ከአንቺ ምንም አልፈልግም አለቻት። ከዛ በኋላ አንቺ ግን ናታንን ዛሬም ከኔ ለመውሰድ ነው ምናምን ስትላት ከዛ አንዳንድ የሄድሽበት ቦታ የተቀመጥሽበት ቦታ ስነ ስርዓት አላስያዙሽም ምናምን እያለች እና ለማንኛውም እንግዲህ ስለ ያፌት ሲነሳ ቤዛ በጣም ትደነግጣለች ስራዋን ስለምታውቅ። ከዛም እንግዲህ በርን በር እያለች እሷም ሄዳለች። እንደዛ እንደዛ እያለ ይቀጥላል ድራማው ማለት ነው። ለማንኛውም እኔ ከድራማው ሁሉ ዛሬ ያየሁት ድራማ ያስደሰተኝ ከሀረግ ድራማ ምንደው ታውቃላችሁ? የሉሊት ዕቃ ማጠብ ገኒ ወይ እንዴት እንዳስደሰተኝ ልነግራችሁ አልችልም ማለት ነው። ተንኮሏ ተንኮል ነው እንዴ! እቃዋን አሳጠበቻት። ያፌትም እንግዲህ እፉዬንና ጸገነትን እጼ ገነትን እየተከታተላቸው ነበር። መጨረሻ ላይ የሆነ ቦታ ተደብቀው እሱን ከኋላው ተከትለው አስደንግጠውት እንግዲህ ልክ ልኩን ነግረውታል ማለት ነው። እና እንደዛ እንደዛ እያለ ድራማው ይቀጥላል። እየገባችሁ ማየት ትችላላችሁ ሀረግ ድራማንም። መጨረሻ ላይ ግን እኔ ያሳቀኝ ነገር የሉሊት እቃ ማጠብ ማለት ነው። ቁጭ ብላ ስልኳን እየጎረጎረች ግን እቃዋን አሳጠበቻት ማለት ነው። ደስ የሚል ነገር ነው እና በዚሁ ቀጥሉበት። እንግዲህ ያፌትም ለሰውየው ለዛ ለህግ አካሉ ደውሎ ምን እያረክ ነው ምናምን አለው። እንግዲህ ቪዲዮውን ለማጥፋት እየፈለግኩኝ ነው ትንሽ ጠብቀኝ ብሎታል። በ2 ቀን ውስጥ ጊዜ ስጠኝ ጨርሰዋለሁ ብሏል።